ቤት ግንባታ ጭቃ ሲረግጥ ያስተዋሉ እንዲህ ሲሉ ጠቆሙን በጉባኤ ቃና።
ቤተ ፍጡራን ክረምት ከመ ተወጥነ ተአምረ። ቤተ ፍጡራን ክረምት ከመ ተወጥነ ተአምረ። ኵሉ ሕዝብ እስመ ይረግጽ ኅቡረ። ኵሉ ሕዝብ እስመ ይረግጽ ኅቡረ።
ለክረምት የቤት ግንባታ ቅዱስ ያሬድ ከትልና ገሪማን ተሰናብቶ መጥቶ ሲያዜም ተሰማ። ሃሌ ሃሌሉያ ድምፀ እገሪሁ ለዝናም ማለቱ ተረዳን። መስከረም 26 ደርሶ ኀለፈ ክረምት ቆመ በረከት ተሰርገወት ምድር እስኪባል ድረስ የቅዱስ ያሬድ ዝማሬ በክረምት ዙሪያ ይሽከረከራል። ኳኳታ፣ ጉርምርምታ፣ ዜማና በረከት የማይለየው ክረምት የሚሉት ጉድ ምንድን ነው ያልን እንደሆነ ከርመ ከረመ፣ ክረምት መክረም፣ ደመናውን፣ ጉሙን፣ ዝናሙን፣ ጭጋጉን፣ ጭቃውን፣ እርሻውን፣ ጉልጓሎውን፣ የጎመን ቁልሉን ሰኔ አቆለቆለ በግማሽ እንጀራ ጎመን ተቆለለ እንዲል ጎንጄ፣ ማዕበሉን፣ ውሃ ሙላቱን፣ ረሃቡን፣ ቁሩን ኑን አልፎ የምድርን ልምላሜ ተስፋ በማድረግ ከሰኔ 25 እስከ መስከረም 25 ድረስ ከርሞ መገኘት ክረምት ይባላል። ባላገር እንዴት ከረምክ፣ እንዴት ከረማችሁ የሚለውን ቃል ለሌላ ወቅት አይጠቀምበትም፣ ለክረምት ብቻ። ሰላምታው ለሌላ ወቅት ሲውል የቋንቋ ጸያፍ አድርጎ ያሽሟጥጠዋል። ክረምት ጓዙ ብዙ ነው። ክረምት ዓለም ነው። ሰማይና ምድር ዓለማቸውን የሚቀጩበት። ክረምት ቢጨፈግግም በውስጡ ወፍራም ተስፋ አለ። ክረምት ቢያዝገመግም ቢያዝገመግም ይገባዋል፣ ጌታ ነው። ክረምት ጌታ ነው። በላይ በሰማይ መንበሩን በኢዮር አድርጓል። የቤቱ ጠፈር ኮርኒስ ነው። የቤቱ ጠፈር ኮርኒስ ሐኖስ የተባለው የውሃ ጅፕሰም ነው። መጓጓዣውን በግርማ የሚርመሰመስ የሰማየ ሰማያት ደመና፣ የሰማየ ሰማይ ደመና እናወድሰዋለን። ይኸው ይሄን ሁሉ የምንለው አንድዬን ነው። እሱን ለመፎካከር የሚቃጣው ሌላ ጌታ አለ። ክረምት እኔ አላልኩም። ክረምትን እግዚእ ጌታ የሚሉት ያለመከሰስ መብት ያላቸው ባለቅኔዎች ናቸው።
አዝናም ክረምት ዘዲበ ኢዮር መንበሩ።
መልክዐ አዝናም ክረምት ዘዲበ ኢዮር መንበሩ። እስመ እንዘ ማይ ጠፈረ ቤቱ ደመና መንኰራኵሩ። እስመ እንዘ ማይ ጠፈረ ቤቱ ደመና መንኰራኵሩ።
ያሉት ከመድኃኔ ዓለም ጋር አወዳድረው እነሱ የቆሎ ተማሪዎቹ እነ ተሜ ናቸው ይሉታል። እግዚአ ውላጤ ክረምት የለውጡ ጌታ ይሉታል፣ ይሉታል። ምድርን ሽፍን ፍን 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 አድርጎ በማዕበል በልምላሜ በደመና ሲከድናት እያዩ ደረሰ ክረምት፣ ደረሰ ክረምት፣ ዕቃቃ እንጫወት፣ ጥቂት እንዋሽ፣ ክረምት አይደል? ድጥ ነው፣ ጭቃ ነው፣ ልጅነታችንን እንዘክረው። ሰማይና ምድር ዕቃቃ ዕቃቃ እናጫውታቸው። ባልና ሚስት ይሁኑ፣ ሰማይ ባል፣ ምድር ሚስት፣ ደመና ብርድ ልብስ። ጨለመ፣ ጨለመ፣ ተኙ። አትዩዋቸው ያፍራሉ። ቆይ፣ ቆይ፣ እንዴ! ሆ! እረ! ሰማይ ጠብ አደረገ፣ ሰማይ ጠብ አደረገ። ልጆቹ ተበላሽተዋል። ጉድ፣ ጉድ፣ ጉድ! ምድር አረገዘች። ኧረ ይዛለች መሰል፣ አምሮባታል። በዚህ ዕድሜዋ። እረ! ቁመቷ ሽቅብ ባይነሳ ነው እንጂ ዕድሜዋ መቼ ዋዛ። እዋ! ዘር ቋጥራለች ለካ፣ ማኅፀኗም ለምልሟል። አይ፣ ለዚያ ለሰማይ ራሷን ጣለች። በበጋ ስትንቀለቀል በክረምት ሰማይ ተደፋባት። ኑማ፣ ኑማ በዘአምላኪየ ቅኔም ንማት። ይቅር፣ እሱ ነገር ይቅር በድምፃችሁ።
ምድረ ውርዝውና ተዐውቀ ከመ ኢኮነት ለርእሳ። ሰማይ አምጣነ ተከድነ ወኮነ መልበሳ። ሰማይ አምጣነ ተከድነ ወኮነ መልበሳ። ዘርአ ልምላሜ ፍጥረት ከመ ተዐቍረ በከርሣ። ዘርአ ልምላሜ ፍጥረት አመ ተዐቍረ በከርሣ።
ይህን ሁሉ ያደረገ ደመና ነው። ከላይ ከልሎ ምድርና ሰማይን አኳሻቸው፣ አገናኛቸው እንዳለ እንዴት፣ የት፣ በምን ሁኔታ ተገናኙ? ምን አይነት ግንኙነት ነው ያገናኛቸው? የመሳሰሉ ጥያቄዎችን ፈርቼ ነው። ውይ፣ ይሄ ደመና ግንባሩን አጥቁሮ አስሸከተኝ። ምን ነው እንደ ጉም ብን አድርጎ ቢያጠፋው? ጉም፣ ጉም የደመና ቅርብ ዘመድ ነው። ስራው ማመላለስ፣ ያመላልሳል። የሰማዩ ባለስልጣን ተላላኪ ነው። ትነቷን evaporation ሁሉ ከውቅያኖስ እየጨለፈ መልሶ ከሰማይ ያወርዳታል። ውሃ ቅዳ፣ ውሃ መልስ። ወይ አባ ጊዮርጊስ፣ አባ ጊዮርጊስ ዘጋስጫ እንዲያ ሲያደርግ አይቶ በዜማ ብሎ በአራራይ የለሆሳስ ዜማ አማው። ዜማው የታይታ ሳይሆን የግርምት ነው። አባ ጊዮርጊስ የበቃ መምህር እንጂ የክረምት ነጭ ጉም አይደለም። በየተራራው ተከምሮ ልታይ ልታይ የሚል። ጉም የሚሉት ቀሊለ እግር አናቱን ነጭ አድርጎ ቢከፍቱት ተልባ፣ ከሩቅ ሲታይ የካህን ጥምጥም በመምሰሉ ተማሪ ተቀኘበት። ካህናቱ ባዘቶ መስሎ ወጣቱን ክረምት ሽማግሌ አስመስሎ ብሎ ተሜ ተቀኘበት።
ደብረ ከርም ይመስል ካህነ ብዙኅ ዕድሜ። ደብረ ከርም ይመስል ካህነ ብዙኅ ዕድሜ። እስመ ዲበ ርእሱ ይቀውም ጸዓዳ ሐሚለተ ብእስ ጊሜ። እስመ ዲበ ርእሱ ይቀውም ጸዓዳ ሐሚለተ ብእስ ጊሜ።
መምህሬ ቢተው፣ የካህን ወግ ከተነሳ የመምህሬ ቢተው ጉዳይ ሳይነሳ ማለፍ አያኗኑርም። ቄስ ቢተው የሀገራችን ቄስ ነበሩ። ዝክርና ተዝካር አለ ከተባሉ ሰባት ወንዝ ያቋርጣሉ ተብለው ይታማሉ። አንድ ጊዜ እንዲህ ሆነ። ቄስ ቢተው የክረምት ዝክር ሰሙ፣ ገሰገሱ። ወንዙ ሞልቷል። የፈለገ ይሙላ፣ ድግስ እኮ ነው። ልብሳቸውን አውላልቀው፣ ጋቢያቸውን አውርደው፣ ሁሉን አልባስ ደብልለው በአናታቸው ይዘው በቁም ዋና ወንዙን መሻገር ጀመሩ። ወይኔ ወይኔ፣ ማዕበል መጣባቸው፣ አላጋቸው። ተላተው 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 ነፍሳቸውን አተረፉ። ባሕሩን ተሻገሩ። አልባሶቻቸውን ግን በማዕበል ተወሰዱ።
ባሻገር ሆኖ ማዕበል ሲያንገላታቸው ያየ ባላገሩ ሮጦ ሄዶ ባደፈ ጋቢ እርቃናቸውን ሸፈነላቸው። ተሜ ይህንን ሰማ፣ ኳሸ። እምነት ካለ በባህር መራመድ እንደሚቻል ከክርስቶስ የተረዳው መምህር ቢተው መክፈልቱን መተማመኛ አድርጎ ባህሩን ተራመደበት ሲል ኳሸ።
መምህሬ ቢተው ዴገነ እንተ ክርስቶስ አሰረ፣ መምህሬ ቢተው ዴገነ እንተ ክርስቶስ አሰረ፣ በተአምኖ መክፈልት አምጣነ ገሰጸ ባሕረ፣ በተአምኖ መክፈልት አምጣነ ገሰጸ ባሕረ።
የቅኔ ተማሪ ጸደይ፣ በጋ፣ በልግ፣ ክረምት የዓመቱ አዝናማት መቁጠሪያ ናቸው። 12ቱም ወራት ለአራት ተከፍለው ይፈራረቃሉ። በቅኔ ቤትም አዝማናት ሴሚስተር፣ ወሰነ ትምህርት አሉ። ጽጌ፣ ስብከት፣ ዐቢይ ጾም፣ ክረምት ይባላል። ጽጌ፣ ስብከት፣ ዐቢይ ጾም፣ ክረምት ይባላል። ለቅኔ መቁጠሪያ የተመቹ ወቅቶች ናቸው። ከእነዚህ ውስጥ ክረምት ይለያል። ገበሬ እጁ ያጥራል፣ ቁራሽ ለመስጠት እጁ ያጥራል። ለራሱ በጎመን ነው የሚውተረተር። ተሜ ይህንን የማያውቅ ድኩመ ሕሊና አይደለም። በዘመነ ፋሲካ በአጭር ታጥቆ የጾም ከፍስክ ሳይለይ ስንቁን ያጠራቅማል። ኮፊዳ ውስጥ የገባ እህል ጾም አያስገድፍም ብሂሉ ነው። የለመነውን ፍርፋሪ እያሰጣ እየወቀጠ ጉሽጉሽት አበጅቶ ኮቾሮን ይከዝናል፣ ያኖራል። ክረምት ሲገባ እሷን አንዳችም ማጣፈጫ ባልተጨመረበት ብረት ድስት በተሞቀች ውሃ ላይ ጭብጥ ሙሉ ዘግኖ ብን ያደርግባታል። አይቸኩልም፣ ከድኖ ያቆያታል። ሚጢጢዋ የተወቀጠች ኮቾሮ ሽቅብ ተነፍታ ብረት ድስቱን ታስጨንቀዋለች። ያን ጊዜ ይሰየምባታል። የክረምትን ቁር እሷን ጋሻ አድርጎ ሲያበቃ በደበሎ ተጠቅልሎ ክረምቱን ከነጎድጓዱ ጋር አንጎደጎደ፣ አንጎድጎደ ዘንም ሰረገላ ራማ ወኢዮር፣ አንጎድጎደ ዘንም ሰረገላ ራማ ወኢዮር እያለ ያሳልፈዋል፣ ይቀኝበታል። እንዲህ የሚያደርግ ልባም ተማሪ ነው። ሰነፉማ ወይ በጊዜ ወደ ወላጆቹ ሂዶ ከእነሱ ተጋብዞ አላሳለፈ፣ ወይ ኮቾሮ ከዝኖ በቅጡ አልተማረ። ረሃብ ሲሞሸልቀው ክረምቱ በመስለምለም hibernate አድርጎ ብንለውስ እንዳይሻገሩ ሆኖ ይሻገረዋል።
ረኃብሂ ገጸ ወጨፎ በገባእ ካንጀቴ። ረኃብሂ ገጸ ወጨፎ በገብአ ጊዜ ካንጀቴ። ንዑ ዳናትየ እናቴ ወአባቴ፣ ንዑ ዳናትየ እናቴ ወአባቴ
እያለ እየተንጠላወዘ ይዞት ይሂድ። አያ ይሂድ እኮ እንደ ወይን፣ እንደ በለስ፣ እንደ አሽክት፣ እንደ ዶግ፣ እንደ ችፍርግ የክረምት ልምላሜ ሳይታደል ጠውልጎ እንደምንም ለደብረ ታቦር ይደርሳል። እጽዋት ወይን፣ በለስ፣ ችፍርግ በግዕዝ አቃኒ፣ ዶግ በግዕዝ ራምኖን፣ አሽክት በግዕዝ ሁሱፕ፣ አከያ በግዕዝ ጳውቄላ የመሳሰሉ እጽዋት በክረምት ይደርቃሉ፣ አይለመልሙም። የባለቅኔዎች ትኩረት እነሱ ናቸው። በክረምት አብዝቶ ስለ ልምላሜ መቀኘት ክሊሼ ነው። የክረምት ልምላሜ አያስደንቅማ። የሚያስደንቀው ድርቀቱ። በክረምት የሚለመልሙና የማይለመልሙ እጽዋት ብጥር ተደርገው ይታወቃሉ። ሕይወት የሚዘራውንና የማይዘራውን መለየት መች ከበዳቸው? ሕይወት የሚዘራውንና የማይዘራውን መለየት መች ከበዳቸው? አሉ። ዕፀው ሕይወት አላቸው የሚለው ትምህርት በአራተኛ ክፍል የአካባቢ ሳይንስ ብቻ የሚገኝ እንዳይመስለን፣ በጉባኤ ቤትም ይታወቃል። ባህሪያቸው ከአራቱ ባህርያተ ሥጋ ተነጻጽሮ ስለ እነርሱም በትውፊታችን የሚባለውን አክሲማሮስ እንዳስቀመጠው እንተርከዋለን። ንሳማ ግለጠው አትሮንሱ። አዝርዕት፣ አትክልት፣ እጽዋት ደመ ነፍስ አላቸውን ቢሉ፣ አዎን አላቸው። ሁሉም በየግብሩ የማይዋለድ የማይራባ የለም። አዝርዕቱም አትክልቱም እጽዋቱም በተዘሩ በተተከሉ ጊዜ በእግራቸው 40 50 ይወልዳሉ። በራሳቸው 100 200 ያፈራሉ። በነፋስነታቸው ይናወጣሉ። በእሳትነታቸው እንጨት ለእንጨት ቢያሳብቋቸው እሳት ይወጣቸዋል። በውሃነታቸው በብረት ቢወጓቸው ደም፣ ውሃ፣ ወተት ይፈሳቸዋል። በመሬትነታቸው ያድጋሉ፣ ይገዝፋሉ፣ ይወፍራሉ፣ ያብባሉ፣ ያፈራሉ።